ሰላም፣ ዛሬ የትምህርት አልጎሪዝምን ልንገራችሁ።
ብዙውን ተማሪ ያስወድቀዋል ምናምን ነገር የሚል ፍርሃትም ከነበረ
36,409 ተማሪዎች
ትምህርት ቤት ተማሪ ነው። ተማሪ ተማሪ
ተማሪ ተማሪ።
እንዴት አድርጋችሁ ጥሩ ውጤት እንደምታመጡ እና በጣም በጣም የማታውቁትን ሚስጥር ልንገራችሁ በዚህ ቪዲዮ። So ቪዲዮ like አድርጉ፣ ቀጥታ እንጀምር ማለት ነው። So ጥሩ ውጤት ማምጣት አለባችሁ። So ቤተሰቦቻችሁ ነግሯችኋል፣ እናንተን ተማሪ ናችሁ ብሎ እያዩዋችሁ ነው። ጥሩ ውጤት ከእናንተ ይጠብቃሉ። ጥሩ ውጤት ብታመጡ ይኮሩባችኋል። ጥሩ ውጤት ካላመጣችሁ ደግሞ አንገታቸውን ይደፋሉ። እናንተም እንደዛው። So እናንተ ደግሞ እነሱን ለማስደሰት ጥሩ ውጤት ለማምጣት እየሞከራችሁ ነው፣ የታገላችሁ፣ ግን ጥሩ ውጤት አላመጣችሁ። ለምን? ሌሎች ጓደኞቻችሁ እኮ ጥሩ ውጤት እያመጡ ነው። እነሱ እኮ የሚሰሩ እኮ አሉ። እነሱ ምን አድርገው ነው እንደዛ ጥሩ ውጤት የሚያመጡት? ከእናንተ የተለዩበት ምክንያት ምንድን ነው? ጎበዝ ተማሪዎች የማይነግሯችሁ ሚስጥር፣ እነሱ ጥሩ ውጤት ያመጡበት መንገድ ልንገራችሁ። እንጀምር። አንደኛ፣ ጎበዝ ተማሪዎች ምንድን ናቸው? ተማሪዎች ናቸው። ተማሪና ሚማር ይለያያል። ተማሪና ትምህርት ቤት መሄድ ይለያያል። ተማሪ ማለት ተማሪ ነው። ትምህርት ቤት የሚሄድ ማለት ደግሞ ተማሪ ነው ማለት አይደለም። ትምህርት ቤት የሚሄደው አስመሳይ ነው። ትምህርት ቤት የሚሄደው እኔ እማራለሁ ባይ ነው። ራሳችሁን መጀመሪያ ምንድን ነው እኔ ምንድን ነኝ ብላችሁ ጠይቁ። እኔ ማን ነኝ ብላችሁ ጠይቁ። ከዛስ እኔ ተማሪ ነኝ፣ እኔ መማር እፈልጋለሁ። መልሳችሁ ይሄ ከሆነ በቂ ነው። በቃ ጥሩ ውጤት ታመጣላችሁ። ሌሎችን ነገሮች ተው። ይህንን መሆን አለብኝ፣ ይህንን መሆን አለብኝ፣ እዚህ መሆን አለብኝ የሚለውን እነዛን ተዋቸው። ተማሪ ከሆናችሁ ተማሪ ነኝ በሉና ለራሳችሁ ተቀበሉ፣ ለራሳችሁ ንገሩ። ከዛ እንደ ተማሪ ሁኑ፣ እንደ ተማሪ ሁኑ፣ እንደ ተማሪ ዩኒፎርም ልበሱ፣ እንደ ተማሪ ጊዜ ስጡ ለትምህርት፣ እንደ ተማሪ አንብቡ፣ እንደ ተማሪ ሁኑ። በራሳችሁ ተማመኑ። ለመኮረጅ አትሂዱ። በራሳችሁ ተማመኑ ማለት ነው። Because ያ ኮረጃችሁ የሰራችሁት አይጠቅማችሁ። ያ ያስኮረጃችሁ ሰው 12 ስትፈተኑ መልስ ይዞ መጥቶ አይሰጣችሁ። So እየኮረጃችሁ ከሆነ ጊዜያችሁን እያባከናችሁ መሆኑን አስረግጬ እነግራችኋለሁ። በራሳችሁ ተማመኑ፣ በራሳችሁ ብቁ ነው። በራሳችሁ እኔ ማድረግ እችላለሁ፣ እኔ አንብቤ መስራት እችላለሁ በሉና ከዛ በቃ ያሉትን ነገሮች ሄዳችሁ መጽሐፍ ከፍታችሁ አንብቡ ማለት ነው። በራሳችሁ ተማመኑ። ጎበዝ ተማሪዎች በራሳችሁ ይተማመናሉ። በቃ የራሳቸውን መልስ እነሱ የሚሰሩትን ከአስተማሪ በላይ አድርጎ ነው የሚያዩት። Because ተመራምሮ ነው ያመጡት፣ አንብቦ ነው ያመጡት። ዝም ብሎ ፀጉር ቆጥሮ ምናምን አይደለም ያመጡት። So ጎበዝ ተማሪዎች በቃ በራሳችሁ ይተማመናሉ። የራሳቸው መልስ ልክ እንደሆነ በጣም እንትን ይላሉ። ዝም ብሎ በዘፈቀደ ስለማይከራከሩ ማለት ነው። So የጎበዝ ተማሪ ባህሪ ምንድን ነው? በራስ መተማመን ማለት በራሳችሁ ተማመኑ፣ ሞክሩትና X ከገባችሁ ይግባባችሁ። ምክንያቱም በራሳችሁ ነው ማለት ነው። የሰው የምትጠብቁ ከሆነ ግን የራሳችሁን ታጣላችሁ፣ የራሳችሁ confidence ኣችሁ ይጠፋባችኋል ማለት ነው። So ከዛ ደግሞ ጎበዝ ተማሪዎች ሌላ ምንድን ነው የሚያደርጉት? ምንድን ነው? ብዙ ጊዜ ያነባሉ። ብዙ ጊዜ ማለት ነው። ብዙ ጊዜ በቃ እኔ እንዴት ልንገራችሁ፣ በቃ ማታ ተነስተው ያነባሉ። በቃ አብዛኛው ቤቱ ላ ምንም ሌላ በቃ ለእነሱ ይሄ ነው በቃ ጎበዝና ጎበዝ መሆናቸው ቤት ውስጥ ታውቆላቸው በቃ ሌላ ነገር አድርጎ አይባሉ። በቃ እሷ ተማሪ ናት፣ እሱ ተማሪ ነው፣ እሱ ጥሩ ውጤት ማምጣት አለበት። በቃ እያነበባችሁ ከሆነ፣ ጎበዝ ተማሪዎች እያነበቡ ከሆነ አይናቁም። ስራ ምናምን ስራ ምናምን አይባሉ። ያ ነገር ነው እኔ በሌሎችም በራሴ የሚያየሁት ማለት ነው። ምንም አትባሉ፣ በቃ አንብቡ ነው። ጠዋት ማታ ማታ ተነስታችሁ አንብቡ ነው። በቃ ቦታችሁ ይታወቃላ። ስለዚህ ጎበዝ ተማሪዎች በቃ ለረጅም ሰዓት ያነባሉ። የሆነ ፈተና ራሱ ማለት የሆነ የግድ ከአንድ መውጣት ፈተና ራሱ እኮ ይኸው አሻሽያለሁ፣ 9 አምጥቻለሁ፣ 8 አምጥቻለሁ ብላችሁ ለቤት ካሳያችሁ ከዛ ማንበብ ከጀመራችሁ በቃ አይነኳችሁ፣ ያበረታቷችኋል፣ መጽሐፍ ይገዙላችኋል ምናምን ማለት ነው።
አይጠበቅባችሁም።
እንዴት ሳይገባኝ ያነባሉ ልትሉ ትችላላችሁ። እነሱ እኮ ገብቷቸው አይደለም እኮ የሚያነቡት። ጎበዝ ተማሪዎች ግን እንዲገባቸው ሙሉ የፈለጉ ሁሉንም ነገር ያደርጋሉ። ጉግል ላይ ሄደው፣ ChatGPT ሄደው ይጠይቃሉ። YouTube ላይ ሄደው ቪዲዮ ያያሉ። እንዴትም ሌላ የገባውን ሰው ይጠይቃሉ። እንዴትም አድርጎ እንዲገባቸው ያደርጋሉ። በቃ ያ ነው የሚለያቸው ማለት። ሰነፍ ተማሪ ከሆነ ሰነፍ ተማሪዎች ምን ያደርጋሉ? ያነባሉ፣ ካልተረዱት ይተዋሉ ማለት ነው። ካልተረዱት በቃ ራሳቸው ማስጨነቅ አይፈልጉም። ለዶፓሚን ሲባል ቲክቶክ፣ ቴሌግራም ምናምን ከፈት ብሎ እንትን ይላሉ ማለት ነው። በቃ ራሳቸውን ይሸውዳሉ ማለት ነው። በዛ እንትን ይላሉ። So ጎበዝ ተማሪዎች ምንድን የሚያደርጉ? እንደ ምንም አድርጎ ይረዱታል። ለረዥም ሰዓት ያነቡታል። እንደምንም አድርጎ ደግሞ ይረዱታል። በቃ ያን topic እንደምንም ለማወቅ ይሞክራሉ ማለት ነው።
እንደዛ ነው የሚያደርጉት ማለት ነው። ከዛ ሌላ ደግሞ ጎበዝ ተማሪዎች ምንድን ነው በቃ የሚለያቸው ነገር ምንድን ነው? የነሱ የሚፈልጉት እነሱ በቃ የነሱ ነገር የሚባለው በቃ በጣም የሚያስቀድሙት ትምህርትን ነው። ትምህርትን በጣም ነው የሚያስቀድሙት ማለት ነው። በጣም ያስቀድማሉ። ስለሱ ነው የሚያስቡት። ሙሉና ሰዓቱን ስለሱ ነው የሚያስቡት። በቃ በጣም በጣም ግን በቃ በጣም በቃ ጊዜያቸውን አብዛኛው ጊዜያቸውን ለትምህርት ነው የሚሰጡት ማለት ነው። So እነዚህ ነገሮች ጎበዝ ተማሪዎች የሚያደርጓቸው ነገሮች ናቸው። So እናንተም ጎበዝ ተማሪ እሆናለሁ፣ እንዲህ እንደሆናለሁ የምትሉ ከሆነ ይህን channel subscribe አድርጉ። ቀጣይ በሌላ ቪዲዮ መለሳለሁ። ቻው።